ለዚህ ውብ ቀን አደረሳችሁ። ሁሌም ደስታ ፍቅር መጥቶ ደርሶ አይጣችሁ።
ስሜ ቃል ኪዳን ነጋሽ ይባላል። የኤቫ Luxury Surprise Planner ባለቤትና መስራች ነኝ። ኤቫ Luxury Surprise Planner ከተቋቋመ 3 ዓመት almost ሊሞላው ነው። የተለያዩ ዝግጅቶች ላይ ማለትም birthday፣ graduation፣ anniversary፣ የእናቶች ቀን፣ የአባቶች ቀን፣ Valentine's Day፣ የተለያዩ occasion ኖች ላይ የተለያዩ ፓኬጆች አሉን። ማለትም ዘፋኝ፣ ሳክስፎን፣ ቫዮሊን፣ ኬክ፣ አበባ፣ balloon bouquet፣ helium balloon ኖች፣ የተለያዩ ፓኬጆችን ይዘን ባሉበት ቦታ ሄደን ወዳጅ ዘመዶን surprise እናደርጋለን ማለት ነው።
እሺ፣ እንዴት ሊቋቋም ቻለ ኤቫ?
ኤቫ ሊቋቋም የቻለበት ምክንያት በኮሮና time ላይ ነው። ሁላችንም መውጣት ስላልቻልን ስለነበረ ጓደኞቻችን surprise ማድረግ ፈልገን ነበር እና እንደዚህ አይነት company ኖሮ መውጣት ስላልፈለግን ቢኖርና እንደዚህ ብናደርግ ብለን search አደረግኩኝ። ከዛ service ኡን ኢትዮጵያ ውስጥ አላገኘሁትኝም። ትንሽ ትንሽ የውጭ ሀገሮች ይመጡልኝ ነበር እና ሳንወድ በግዳችን ወተን surprise አደረግን ጓደኞቻችን እና idea ው የመጣው ከዛ ነው። ለምን አንጀምረውም የሚል ሀሳብ መጣ። እዛ ኤቫ ተቋቋመ።
ኤቫ surprise ስታደርጉ ካጋጠማችሁ በጣም
እንትን ብዙ moment ኦች አሉ። ያው surprise ከሆነ ድረስ አንዳንዴ እኛ surprise ሆነን የምንመጣበት አጋጣሚዎች አሉ። ግን ለአዲስ ዓመት ማስታወቂያ፣ ለ social media ማስታወቂያ ልንሰራ ደብረ ዘይት ሄደን ነበረ እና የምንፈልገው የነበረው location green area ውስጥ ነበረ ገብቶ ለመስራት ያሰብነው የነበረው እና ከላይ ከዳገት ነገር ላይ ስናይ green የሆነ መስኖ አየንና ሄድን እና ገብተን እዛ አካባቢ ያሉ ሰዎችን ስንጠይቃቸው መግባት ትችላላችሁ፣ ችግር የለም አሉን። እዛ ገብተን የሆነ ሰዓት ላይ ድንጋይ እየተወረወረ ህዝቡ እየተሯሯጠ መጣና ምንድን ነው ስንል ለካ የጤፍ እርሻ ውስጥ ነን ያለነው እና ጤፌን ረገጣችሁ ተብሎ ማጭድ፣ ምንድን ነው፣ ቆይ አንዴ፣ ነገርየው ምንድን ነው? ማጭድ አይደለም፣ ይሄ መጥረቢያ ነው። መጥረቢያ ባለቤቱ ይዞ እህሌን ረገጣችሁት ብሎ በጣም አሯሩጦናል። ያዛ የቀበሌ ፖሊሶች መጥተው ግርግር ተፈጥሮ ይቅርታ ብለን ተሯሩጠን ወጥተናል። እና I remember እኔ ሙሉ crew ን ትቼ ሩጬ አምልጫለሁ እና እሱን moment አልረሳም። ብዙዎች ግን ውሻ ያስደነገጣቸው አሉ። ግቢ ውስጥ ሲገቡ ኬክ የወደቀ ጊዜ አለ። በር ላይ ልንደርስ ተብሎ ሙሉ ሞዴል ልብስ ላይ ወድቋል። አንድ ቀንም እንዲሁ accident ሊገባ ብሎ ቪትስ ፍሬን ሲያዝ ሙሉ ኬክ ወድቋል መኪና ውስጥ ሆኖ እና እነዚህ አጋጣሚዎች አይረሱም።
እሺ፣ በጣም emotional ግን የምትያቸው moment ኦች በጣም አንቺን የነካሽ surprise ሲደረግ?
Emotional የሚባሉት በአብዛኛው ጊዜ ያው ሁላችንም emotional የምንሆንባቸው ወቅቶች አሉ መሰለኝ፣ Father's Day፣ Mother's Day ብለን የምናስባቸው እና የየራሱ ሰዎች፣ የየራሱ customer ኦች የራሳቸው የሆነ የተለየ story ስላላቸው especially Mother's Day እና Father's Day ላይ በጣም emotional ሆነን ነው የምንውለው። Because በተለያዩ ቤቶች የተለያዩ ታሪኮችን እየሰማን ስለምንወጣ የእነሱ ቀናቶች አይረሱም። በጣም emotional ነው የሚያደርገው የእነሱን ደስታ ማየት።
ኤቫ Luxury Surprise እንግዲህ በራሱ ተነሳሽነት በራሱ ወጪ ብዙ ሰዎችን surprise ያደርጋል አይደል?
ትክክል።
በተለይ ለሀገር ውለታ ያደረጉ ሰዎችን።
እውነት ነው።
አሁን የፊታችን ቅዳሜ ማንን ነው surprise ማድረግ ያሰባችሁት?
የፊታችን ቅዳሜ ለሀገራችን ብዙ መስዋዕትን የከፈለ፣ ለብዙ ድርጅቶች ወይንም በጎ አድራጎት ተቋማቶች አርአያ የሆነ፣ መንገዱን ያስጀመረ ክቡር ዶክተር ቢኒያም በለጠን surprise ልናደርገው አስበናል። ሙሉ ወጪያችንን ወጪውን ሸፍኖ surprise የሚያደርገው ኤቫ Luxury Surprise Planner ነን ማለት ነው።
ስለ ቅዳሜው event ክቡር ዶክተር ቢኒያም ምን ይሰማዋል ብለሽ ትጠብቂያለሽ? አንቺስ ምን እየተሰማሽ ነው?
እውነት ለመናገር ልቤ በጣም እየደነገጠ ነው። ምክንያቱም ብዙ ነገርን መስዋዕትን ከፍሎ ብዙ ነገር ሰርቶ አልሰራውም ብሎ የሚያስቡ ናቸው እና አልሰራውም ብሎ ለሚያስብ ሰው ደግሞ እንደገና ይሄንን ማድረግ በእኛ ምንም ትንሽ ነገር ነው ብለን የምናስበውን ከባድ የሚሆን ይመስለኛል።
እስቲ እናያለን ሁላችንም ምን እንደሚፈጠር።
እንኳን ለዚህ ውብ ቀን አደረሳችሁ። ሁሌም ደስታ ፍቅር መጥቶ ደርሶ አይጣችሁ።
Hello.
Hello አብርሽ፣ እንዴት ነህ?
ወይ። አለሁ ይመስገን። ሰላም ነው?
ሁሉ ሰላም፣ ስራ ደህና ነህ?
አለን፣ ሁሉ ሰላም።
አለሁልህ። እንትን ፈልጌ ነበር አብርሽ፣ የዶክተር ቢኒያም በለጠን መቄዶንያ surprise ልናደርገው አስበን የሚመጣው ቅዳሜ።
እሺ።
Information ኣቸው አለ ከስልክ ቁጥር እሱን ልናገኝበት የምንችልበት ፕሮግራም እንዲያመቻቹልን
እልክልሻለሁ፣ እልክልሻለሁ። እዛ ያሉ
ወይስ ትነግረኛለህ? Text ታደርግልኛለህ?
አስተባባሪዎችን፣ አዎ text አደርግልሻለሁ።
በቃ።
አስተባባሪዎችን ዝም ብለህ።
እሺ አብርሽ፣ thank you።
ምንም ችግር የለም።
መገኘት ትችላለህ።
እሺ።
እሺ አብርሽ፣ thank you።
እንኳን ለዚህ ውብ ቀን አደረሳችሁ። ሁሌም ደስታ ፍቅር መጥቶ ደርሶ አይጣችሁ።
ጤና ይስጥልን።
አብሮ ይስጥልን።
ሀረግ?
አዎ ነኝ።
አብርሃም ነበረ ስልክሽን የሰጠኝ።
እሺ።
ቃል ኪዳን እባላለሁ። የኤቫ Luxury Surprise Planner ባለቤት መስራች ነኝ።
እሺ።
ዶክተር ቢኒያምን surprise ልናደርገው ፈልገን ነበረ የሚመጣው ቅዳሜ እና እንድትተባበሪን እንዲሁም ደግሞ information እንድትሰጭን ነበረ ስለሱ ትንሽ ትንሽ።
እሺ፣ ምንም ችግር የለውም። የመቼው? የአሁኑ ቅዳሜ ነው?
አሁን የአሁኑ ቅዳሜ ይመጣል ወይ የሚለውንም check ለማድረግ ነበረ።
Okay፣ ለስብሰባ እንደሚመጣ አውቃለሁ።
Okay፣ ስንት ሰዓት ላይ ነው የሚመጣው?
ወደ ከ8 ሰዓት በኋላ።
ከ8 ሰዓት በኋላ።
አዎ።
እሺ፣ ስለዚህ የተለያየ ቦታ እንዲሆን ታደርጊልኛለሽ? እኔ ወደ 6 ሰዓት አካባቢ team ኦቼን እና እኛ እንመጣለን decor እንድናደርግ።
እሺ።
ከዛ እሱ የማያይበት ቦታ ይሁን ግን።
በቃ ያው ስብሰባ ቢሮ ላይ ስለሚያደርግ አዳራሹ ምናምን መጠቀም እንችላለን።
እሺ። ይቻላል። እሺ፣ አዳራሹን እንጠቀማለን። ሌላ ደግሞ የሚወደው ነገር ብለሽ የምታስቢው ነገር suggest የምታደርጊ ነገር አለ?
ቢኒያም የሚወደው አረጋውያኑ ነው።
አይደለ?
በቃ ከእነሱ ጋር ማውራት፣ ለእነሱ ጊዜውን መስጠት፣ ያ ነገር ነው የሚያስደስተው።
Okay።
ሌላ ምን ምን ነገር አስባችኋል እናንተ? ምንድን ነው በምንድን ነው surprise ለማድረግ ያሰባው?
እኛ ያሰብነው ምንድን ነው፣ service ኣችን እንደምታውቂው የተለያዩ occasion ኦች ላይ እየሄድን surprise እናደርጋለን። አሁን ደግሞ ክቡር ዶክተር ቢኒያምን አሁን በተሰጠው ዶክተርነት ማዕረግ እና እንዲሁም ደግሞ ለኢትዮጵያ ብዙ ስራዎችን አበርክቷል በሚለው እንኳን ደስ አለ ለማለት እና thank you ም ለማለት ነበረ ያሰብነው። እና include የሚያደርገው ዘፋኞች አሉ፣ ሳክስፎን፣ ቫዮሊን፣ አበባ፣ ኬክ ይዘን just moment ኡን ለመፍጠር እና እንወድሃለን ለማለት ፍቅሩን share ለማድረግ ነው ያሰብነው።
Okay፣ አይ በጣም ጥሩ ነው፣ ደስ ይላል። ጥሩ ነው።
Thank you፣ እናመሰግናለን። ሌላ ደግሞ እንደ ሀሳብ ምን አስበን ነበረ፣ በፕሮጀክተር እስካሁን ድረስ ያለውን feedback ወይንም testimony ካነሳቸው አረጋውያኖች በፕሮጀክተር ለማሳየት አስቤ ነበር እና እሱ ምን ይመስልሻል?
Okay፣ ተቀርጾ ነው ወይስ ቀጥታ እነሱ መጥተው እዛው ላይ ጋብዘናቸው ቀድመን አዘጋጅተን ነው? እንዴት ነው ሀሳብሽ?
ያሰብኩት ምንድን ነው፣ እዛው ቀድመን መተን ትንሽ testimony ተቀብለናቸው record አድርገን እዛው edit ተደርጎ በፕሮጀክተር እንዲታይ ነበር ያሰብኩት። ከዛ ውጪ ደግሞ የምታስቢው ነገር ካለ ንገሪኝና አንቺ ስለምታውቂው።
ምናልባት እንደ ሀሳብ አንድ ሶስት አራት ሰዎችን አዘጋጅተን እሱ ገና ይሄ ማለት ከጎዳና ያነሳቸውን ሰዎች በዛ ላይ ተገኝተው ያው ለእሱ ያላቸውንም ነገር አጠቃላይ በፊት የነበሩበትን ሁኔታ፣ እዚህ ደግሞ ከመጡ በኋላ አሁን ያሉበትን ሁኔታ፣ ድነውም በጣም ብዙዎቹ ስራ የጀመሩ ምናምን ስላሉ ከእነሱ መካከል አንድ ሶስት አራቱ እንትን ብለን እዛው ያው ንግግር ቢያደርጉ እንደዛ ጥሩ ሀሳብ ነው ብዬ አስባለሁ።
ይቻላል። ትክክል። እሺ በቃ በሱ መሄድ እንችላለን። እናመሰግናለን።
እሺ፣ ሌላም ከእኔ የምትፈልጉት ነገር ካለ
እደውልልሻለሁ ስንገባ። የቅዳሜ ሰው ይበለን።
አሜን። እሺ፣ እናመሰግናለን።
እሺ። የዛሬው meeting ኣችን ነገ ለምናደርገው surprise ክቡር ዶክተር ቢኒያም በለጠ ነው። አሁን የምንገኘው ሀያት በሚገኘው ሜቄዶኒያ ነው። ክቡር ዶክተር ቢኒያምን እየጠበቅነው ነው። በጣም excited ሆኛለሁ። At same time ደግሞ ትንሽ ያስፈራል፣ nervous ሆኛለሁ። Almost እንደምታዩት decor ኡ አልቋል። እየጠበቅነው ነው ማለት ነው።
እንኳን ለዚህ ውብ ቀን አደረሳችሁ። ሁሌም ደስታ ፍቅር መጥቶ ደርሶ አይጣችሁ።
እንኳን ደስ ያለህ፣ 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 እንኳን ደስ ያለህ። እንኳን ደስ ያለህ፣ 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 እንኳን ደስ ያለህ።
በመጀመሪያ እንኳን ለዚህ ለተለየ ልዩ ቀን በሰላም በፍቅር አደረሰ። እንኳን ደስ አለ። ኤቫ Luxury Surprise Planner ኦች እንባላለን። ይህንን የክብር ዶክትሬት ስላገኘ እንኳን ደስ አለ ልንል፣ ደስታህን ልንካፈል በአቅማችን፣ deserve ባያረግም ባይመጥንህም ይሄ ነገር፣ እንደ አቅማችን ግን ደስታን አንድ ላይ ልንካፈል መጥተናል። በተለያዩ ምክንያቶች ከጎዳና ላይ፣ ከተለያዩ ዘር ጎሳን ሳትለይ፣ ሃይማኖትን ሳትለይ በተለያየ situation ውስጥ ያሉትን ሰዎች ሰብስበህ ስላቆየህልን እንደ ሀገር እናመሰግናለን ልንል እንወዳለን። እግዚአብሔር ያክብርልን በጣም።
በተለያዩ branch ኦች የተለያዩ ብዛት ያላቸው አረጋውያኖች እንደሚገኙ እናውቃለን። በዚህ ብቻ 7000 የሚገኙ አረጋውያኖች እንዳሉ ሰምተናል እና ትንሽ ከብዙዎቹ ሁሉንም ብናቀርብ ደስ ይለን ነበረ። ነገር ግን ከጥቂቱ ስላንተ እናወራ እንፈልጋለን፣ thank you ልንለው እንፈልጋለን ብለው ያናገሩን ሰዎች ስላሉ እነሱም ወደዚህ ጋብዝና ትንሽ ንግግራቸውን እንሰማለን።
እንኳን ለዚህ ውብ ቀን አደረሳችሁ። ሁሌም ደስታ ፍቅር መጥቶ ደርሶ አይጣችሁ።
ኢንጂነር ብርሃኑ ጉደታ እባላለሁ። በ2010 እዚህ መቄዶንያ ተቀላቀልኩ። ከዛ በኋላ ክሊኒክ በጥበቃና በማስተባበር፣ ፋይናንስ በጥበቃና በማስተባበር ከሰራ በኋላ አሁን በስልክ ኦፕሬተርነት በማገልገል ላይ ይገኛለሁ እና በእውነቱ መቄዶንያ ለእኔ ትልቅ ነገር ነው። መቄዶንያን ከልቤ አመሰግናለሁ። ዶክተር ቢንያም በለጠ አዲስ እንደዚሁም ሲስተር ሌኒን እንደ በተጨማሪ administration ኑን ተንከባካቢን ከልቤ በማመስገን ሁሉንም መቄዶንያን ለዚህ ስላበቁኝ ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ።
እና እንደዚህ አልገመትኩም። እነማን እነምን ምን አይነት ፕሮግራም እንደሆነ ምናምን ምንም እንትኑ የለኝም። ስለ ቢኒያም ከሆነ ያው እኔም አለሁ። አይሰማም። እሺ፣ ሁንዴ አባተ እባላለሁ። የተወለድኩት 4 ኪሎ አካባቢ ነው እና በ2004 ነው መኪና የገጨኝ። ከዛ በኋላ በጣም ብዙ ፈተና ደርሶብኛል። መቄዶንያ የተመሰረተበት አካባቢ ስለነበር በወቅቱ ሰዎች ዶክተር ብርሃን የሚባሉ እና ሌሎች የሚሽነሪዎች ናቸው እዚህ ይዘውኝ የመጡት። ከመጣሁ በኋላ ያው እንደምታዩኝ አምሮብኝ እኖራለሁ። በዛ ሁኔታ በቀጥል ኖሮ በነበርኩበት ቦታ ላይ የጥቁር አንበሳ social worker ኦች ነው አውጥተው የጣሉኝ እና በእንደዛ አይነት ሁኔታ በሆን ኖሮ ዛሬ በህይወት ላልገኝ ይችል ነበር እና እግዚአብሔርን እጅግ አድርጌ አመሰግናለሁ። ለዚህ ሁሉ ለህይወቴ መሰረት ምክንያት የኔ የመኖሬ ምክንያት የሆነው እግዚአብሔር ፈቅዶ ቢንያም በለጠን እና ባለቤቱን እጅግ አድርጌ አመሰግናለሁ። በእውነት መመጻደቅ ወይም ደግሞ እንትን እውነትና እውነት ነው የምናገረው። ቢንያም ማንነቱን ነው ለምስኪኖች የሰጠው። እንደዚህ አይነት ውዳሴ እሱ ባይፈልግም በእግዚአብሔር ፊት ግን እውነትና እውነት ነው። ምክንያቱም ዛሬ ለመኖሬ ምክንያት እዚህ ቆሜ እናንተ ፊት እንድናገር እንደዚህ አይነትም celebration ላይ እንድሳተፍ ምክንያት የሆነኝ እሱ ነው። እዚህ መቄዶንያ ባልገባ እንደዚህ ቆሜም አልሄድም ነበር። ስገባ በዊልቸር ነበር እና ይሄ ለውጥ እግዚአብሔር ጤንነቱን ይስጠው። ብዙ ማለት አልችልም። እኔ በጣም በ confidence የትም ቦታ ወጥቼ እገባለሁ፣ የፈለኩበት ቦታ እቀመጣለሁ። ቢኒያም ግን ለእንደዚህ አልታደለም። እኔም ማስታውሰው እዚህ በገባሁበት ሰሞን ኮተቤ እያለን ለሕክምና አሜሪካ ሄዶ ነበር። እኛ በልጠንበት፣ ምስኪኖቹ በልጦበት ሕክምናውን ትቶ ነው የመጣው። እሱ በመምጣቱ የብዙዎች ሕይወት ደግሞ ድኗል እና በዚህ ምክንያት እግዚአብሔርን እጅግ አድርጌ አመሰግናለሁ። ሁላችሁም ይሄን መልእክት የምትሰሙ ሰዎች የምነግራችሁ ሰው ካለፈ በኋላ ታሪኩ ቢነገር ከንቱ ነው። ነገር ግን ቢኒያም የጀመረውን ራዕይ ለማስፋት ሁላችሁም ባላችሁበት 8161ን አባል በመሆን፣ OK በማለት አባል በመሆን፣ መጥታችሁ በመጎብኘት፣ ችግረኞችን በመጠየቅ በዚህ ብታግዙት ትልቅ እርዳታ ነው። በእግዚአብሔር ዘንድ ትልቅ ስፍራ አለው። ይህ ቦታ ለእኔ እንደ ቤተ መቅደስ ነው።
እና በእውነት እዚህም በመሆኔ እጅግ ታድያለሁ። ብዙ opportunity ዎች አግኝቼ ነበር። ነገር ግን የቢኒያም ራዕይ መጨረሻውን አብረን እናያለን ብዬ ወንድሜ ሁሉ ከውጭ መጥቶ አንዳንድ ነገሮችን ሊያስጀምርልኝ ነበር ዘንድ እኔ ግን ሁሉንም አሁን የምለምናችሁ መቄዶንያን መጥታችሁ ጎብኙ። በ8161 OK በማለት አባል ሁኑ። በዚህ ቢኒያምን ታግዙታላችሁ። ከንፈር በመምጠጥ ጭ በማለት የሚታገዛል። ይሄ የአንድ ሰው ስራ አልነበረም እና ዛሬ ለዛሬ ማነት እኔ እንደቆምኩት ብዙ ብዙ የቆሙ አሉ። ጓዳ ውስጥ መጽሐፍ የሚያነቡ፣ የማይናገሩ፣ ነገር ግን ህይወታቸው የተቀየረ አለ። ስለዚህ ለተሰጠኝ እድል እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ምሽት።
ቀጣይ የሚሆነው ፕሮግራማችን ቀኑን በማስመልከት ያዘጋጀነው ኬክ አለ። ስለዚህ ኬኩን አንድ ላይ ከዶክተር ቢኒያም ጋር ኬኩን እንቆርሳለን ማለት ነው።
እንኳን ለዚህ ውብ ቀን አደረሳችሁ። ሁሌም ደስታ ፍቅር መጥቶ ደርሶ አይጣችሁ። ልዩ ቀን ነው የተዋበ፣ በፍቅር ደስታ የታጀበ ልዩ ቀን ነው የዛሬው።
እኛ ዝም ብላችሁ ነው የደከማችሁት። እውነት ለመናገር እኔ እንኳን አደረሰ ስትሉ ምን እንደሆነም አልገባኝም ነበር መጀመሪያ እውነት ለመናገር። እና ለማንኛውም እግዚአብሔር ይስጥልን። ጊዜ ካላችሁ ደግሞ ያው በበጎ ፈቃድ ብታግዙን ደስ ይለናል። ባላችሁ ሁሉ አጋጣሚ ሰዎችን በማስጎብኘት social media ም ላይ ካላችሁ ቀጣይ ብዙ ስራዎች ስላሉ እዛም ላይ እንድታግዙን፣ በበጎ ፈቃድ ደግሞ በተለይ ብታግዙን ደግሞ የበለጠ ትጠቅሙናላችሁ ብዬ አስባለሁ። እዚህ ድረስ ስለመጣችሁ እግዚአብሔር ይስጥልን። ግን ያው ዝም ብላችሁ እንደደከማችሁ ነው የሚሰማኝ። ብቻ ስላሰባችሁ ያው እኛን እንግዲህ ለመርዳት አስባችሁ ነው። ያ ደግሞ መቼስ ጥሩ ነው። እንግዲህ አረጋውያኖች ይመርቋቸዋል። እግዚአብሔር ይስጥልኝ።
እናመሰግናለን በጣም።
ለዛሬው የነበረን ፕሮግራም ይሄን ይመስል ነበረ። ለቀጣይ ፕሮግራሞቻችን እስከምንገናኝ ድረስ በሁሉም social media ዎቻችን ኤቫ Luxury Surprise Planner በሚለው ማግኘት ይችላሉ። እንዲሁም በ website ኣችን www.evaluxurysurprisePlanner በሚለው ማግኘት ይችላሉ። እንዲሁም እናንተ ወዳጆቻችሁን surprise ማድረግ ለምትፈልጉ በ0968 00 00 02 መደወል ይችላሉ። አድራሻችን ቦሌ አትላስ ከሳፋየር አዲስ ሆቴል አጠገብ ዳት ታወር first floor ላይ እንገኛለን። መልካም ሳምንት።
እንኳን ለዚህ ውብ ቀን አደረሳችሁ። ሁሌም ደስታ ፍቅር መጥቶ ደርሶ አይጣችሁ።